ኤላ ያንጠባጥባል።
ማለት ከዚህ በፊት ስንት ሰው አንጠባጥቧል?
ليش خايفين؟
خايفة.
ما بخوف.
لا ماما، مو أسرع، ما في أسرع.
ልትሄድ ስለሆነ በጣም ከፍቶኛል።
ما في أسرع ماما، هذا ما
የምርሽን ነው አይደል? አንቺ እኔ ስለሆንሽ በጣም እድለኛ ነኝ።
በአንተ መኖር ከኔ በላይ ደስተኛ ሰው አለ? ግን ምንድን ነው ያደረገው?
ሃንጋሪ ስሮጥ ነው በድንጋይ ፈነከተኝ።
بعدين أحلى شيء انه بيوت.
ሰላም እንዴት ናችሁ? አድማጭ ተመልካቾቼ፣ የቻናል ቤተሰቦች በመላው ዓለም ያላችሁ ፍቅር ሰላም ለእናንተ ተመኘው። እንግዲህ ለቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሆኑ። ላለው አስተማሪውና ተወዳጁ አደይ ድራማ ዛሬም በአዲስ ክፍል ይዘን መተናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዛሬ ላይ ደመቀ እንግዲህ በጣም ከባድ ጉዳት እንዳደረሱበት ድንገት ከወደቀበት ዳይመንድ ነበረ የደረሰው። ታዲያ ጥለኸኝ ሄደህ መስሎኝ ሲለውም እንዴት በምን ልቤ አንተን ጥዬ የሚሄድ ይመስላል ስከታተል ነበር በማለት ድንገት ታዲያ ለምለምም እዛው ቦታ ላይ ተከስታ ነበር። ወደ ሕክምና መሄድ እንዳለበት በሆነው እና በተፈጠረው ነገር ደንግጣ እንግዲህ emergency መሄድ አለበት ድንገተኛ ክፍል ተብሎ ሕክምና ተደርጎለት ታዲያ ከሕክምናው መልስም ወደ ቤት አዝናለትና የሆነ ሁኔታ ስላሳዘናት ይዛውም ለመሄድ አስባ ይዘው ሄዳለች ማለት ነው። እንግዲህ ኪንጎም አብሮ ሂዷል። በሆነው ጉዳይና በተፈጠረው ኤላም ምንድን ነው ሲል ጠይቋል። የተፈጠረውና የሆነውን ጉዳይ ስታስረዳውም ያው እዛ ቤት እንዲያርፉ ደስተኛ ባይመስልም ለእሷ ሲል ግን ተቀብሏቸው ነበረ ማለት ነው። ማረፍ አለበት እኔ ግን መሄድ አለብኝ ብሎ ነበር ኪንጎም መሄዱን ያሰበው ማለት ነው። በሌላ በኩል ደግሞ ያየነው ያደይና የዴቭ ጉዳይ ነው ማለት ነው። ዛሬ ላይ ፍቅርን በፍጹም እኔን ጥለኸኝ እንዴት ትሄዳለህ ስትልም ጥያቄ ደግማ ደጋግማ በሚያሳዝን ሁኔታ እየጮኸችም ቢሆን የፍቅር ተማጽኖዋን ለማቅረብ ብትገደድም ዴቭ ግን አልሰማሽም እያላት በፍጹም አንቺ ብታፈቅርኝም እኔ አላፈቅርሽም፣ አልወድሽም፣ ስለ እኔ የማይሆን ተስፋ ልሰጥሽ አልፈልግም። ስለዚህ እኔ ልሄድ ነው ወስኛለሁ ሲልም ይነግራታል። በፍጹም መሄድ የለብን እኔን ለማን ጥለክ ያላንተ ህይወቴ ባዶና ደስተኛ የሚያደርገኝ ነገርም የለም። ለምንድን ነው አደይን ባፈቀረበት ልብ ለእኔ ደግሞ እንዴት መውደድ ተሳነክ ስትልም እየነገረችው ነው። እኔና አንቺን አንድ የሚያደርገን ነገር ቢኖር ልንገርሽ ይላታል። ፈላጊያችን እኛ የምንፈልጋቸው ሰዎች ተቃራኒ ናቸው። አንቺ ትፈልጊኛለሽ፣ እኔ አልፈልግሽም። አደይን ወዳታለሁ፣ እሷ አትወደኝም ሲል እንደ ምሳሌ ገልጿል። ስለዚህ መሄድ እንዳለበት እየነገራት በፍጹም አትሄድም ብለዋለች። እንግዲህ ወደ አደይም ሂዳ አደይ ጋም ጸብን ጀምራለች ማለት ነው። እንደተለመደው እያስፈራራች አሁን ጥያቄ ሳይሆን ትዕዛዝ ነው እያስተላለፍኩ ያለሁት፣ ዴቭን ልታስቀሪልኝ ይገባል፣ ይህን ስራ ደግሞ ትዕዛዝ እየሰጠሁሽ ነው ስትል በፍጹም እንዲቀር አልፈልግም፣ ይሄድ ለምንድን ነው ይሄን ማድረግ እኔ አልፈልግም አልችልም ስትል መቅረት አለበት እያለ እሱ ደስተኛ አልሆንም፣ አንቺ ደግሞ ያልሽውን ነገር ስለሚፈጽም መቅረት አለበት ብለሽ ወስኝና ንገሪው እያለቻት ነበር። ይህን ማድረግ አልችልም ብላ ትታትም ስትሄድ ተመልክተናል። እጅግ በጣም እየተናደደች ነው ማለት ነው። በሌላ በኩል ሊዱ ወደ ኤላ ቤት ሄዳ ዘፈን እየዘፈነችለት ከአጠገቡ መቀመጥን አሁንም ደጋግማ እየተመላለሰች ነው። በእርግጥ ቤቴ ብትመጭም ይህን ምልልስ ግን ብዙ አልወደድኩትም፣ ስነ ስርዓት ያዥ እያላት ነው። እንድትሄድ እንጂ እዛ ቦታ እንድትቆይ ብዙም ፈቃደኛ ያላደለው ኤላ ማለት ነው። ዛሬ ላይ ሊሊ ብትመጣ ይደብራታል የሚለውን መልስ እየደጋገመ እየነገራት ነው ማለት ነው። ደመቀ በሚያሳዝን ሁኔታ አሁን ላይ ወደ እነ ኤላ ቤት እሱ ምልልሱን ሊያበዛ ነው። በጣም የሌለ ተመቸችኝ፣ ተንከባከበችኝ እያለ ነው። ምክንያቱም ቤቷ በሄደች ሰዓት ምግብም ጁስም እየሰጠችው ተንከባክበው ነበርና እሱ በሌላ ነገር ያሰባት ይመስላል። ኪንጎ ጓደኛው ደመቀን ተጠንቀቅ፣ ኤላ በጣም ነው የሚወዳት ሊሊን ከሷ መራቅ አለብህ፣ ፍቅር አታብዛ እያለው ነው። እሱ ግን የፈለገ ይሁን እንጂ አብረኸኝ ሂድም ብሎ ምልልሱንና ወደዛ ቤት መሄዱን እያሰበ ነው። ኪንጎ ግን ተጠንቀቅ ብሎታል። እሱም እንደተለመደው ጎዳና ላይ ቆሞ አደይን መጠበቅ ሆኗል። አደይን ድንገት ያያታል። ወደ ሱቅ ስትወጣ ሰላም ሲላት ነበረ ማለት ነው። ያው እሷም በፈገግታ ሰላም ብላችኋለች። እንግዲህ ያው ኪንጎ እውነተኛ አፍቃሪዋ ነው ያደይ። አደይ ደግሞ አትፈልገውም በእርግጥ። ታዲያ በዛ ስታልፍ ምስል በአካባቢው ካያት ግን በቃ ለሱ ትልቅ ተስፋ እንደሆነ ሁሌም የሚናገረው ነው ማለት ነው።
ታዲያ የተፈነከተበትን ጉዳይ እንግዲህ ደመቀ ወደ ገጠር የአሸናፊ እናትና ሮማን ያለ አቻ ጋብቻ ገብታ የምትሰቃየው ወጣት እነሱን ለመታደግ ገንዘቡን ልኮ ሕክምና እንዲያገኙ ለማድረግ እንደነበረም ተናግሯል። ሊሊም ታዲያ በመንገድ ላይ ስታገኘው ይህን ነገር ከነገራት በኋላ ግን አካውንቷ ስጠኝና ገንዘብ ልላክ ደግሞስ ምን ስታደርግ ተጎዳህ ብላ አጥብቃ ጠይቀውም ስለነበር ያው እንግዲህ hang አድርጋለሁ ብዬ ሲልም ሌባ ነህ እንዴ? እንዴት አንተ ወጣት እኮ ነህ፣ ይህን አማራጭ እንዴት ትወስዳለህ? የሰው ገንዘብ ወስደስ እንዴት ለሰው ልሰጥ ታስባለህ? ስትለውም አድምጠናታል። ኪንጎ ጓደኛውን ቢሆን ለሰው ስትል ራስህን መስዋዕት አደረግክ ጓደኛ እያለው አድምጠናል። ደመቀ ገንዘቡን የሰረቀው ለራሱ እንዳልሆነ መጀመሪያም የታወቀ ነው። አሁንም ምክንያቱን ተናግሯል ማለት ነው። ታዲያ አሁን በድጋሚ እንግዲህ ከዛ ቤት ውስጥ ነበረች ማለት ነው ሊዱ። እንዴት እስካሁን ቤት ውስጥ አገኝሻለሁ በማለት ትናደዳለች ማለት ነው ለምለም። ታዲያ ምን ለማለት ፈልገሽ ነው? አዎ ያለሁት እኮ ኤላ ቤት ነው። አንቺ ምን አለብሽ እንደፈለግሽ በኤላ ቤት ትኖሪያለሽ ስትልም ስትናገራት ነበር። በጣም ተናዳ ነበር። የነበርሽበትን አትርሺ፣ ሰራተኛ ነበር ስትልም ተናግራት ነበረ። ያኔ ኤላ ከቤት የተነሽና ውጪ ብሎ አባሯታል ማለት ነው። እሷን በትዕግስት እንግዲህ ዝም ብላ ተመልክተን ነበር ሊሊን። በሌላ በኩል ዛሬ ላይ ፍቅር እንግዲህ ዴቭን በድጋሚ ለምንድን ነው ግን ዴቭ አደይን ያፈቀርካት? አደይ እኮ ቅርብት ላይ ትቀር ነበር አይደል? እሷ እኔ በእሷ ቦታ በሆን ስትልም እንደ ሀሳብ አንስታለት፣ ይህ አሁን ምንም እኮ መልስ የሚሰጠው ነገር አይደለም የታወቀ ነው መልሱ ሲልም ነግሯታል። ከአደይ ውጭ በቃ ምንም ነገር ማየት እንደማይችል ደጋግሞ በግልጽ እየነገራት፣ እሷ ግን አሁንም ሙጭጭ ብላለሽ ማለት ነው። ግን እሱ እንደማይፈልጋትም ነግሯታል። በፍጹም ተስፋ አልሆንሽም ብሏታል። ይህን እየተባለ ከዚህ ከማትረባ ልክስክስ ስትልም የት ሂዳ ነው ብሎም በጠየቃት ሰዓት አደይን ለማጥላላትና ኪንጎ ኤላ ባርኮት እያለች ትሄዳለች እንጂ እያለች ብዙ ነገር ስትናገርም አንቺ ይህን የመናገር ሞራሉ በፍጹም የለሽም ስላደይ በእርግጥ እኔ ወንድምሽ ነኝ ከዚህ በኋላ ሲላትም ባርኮት ወንድሜ እንጂ አንተ አይደለህም ብትልም በፍጹም ከዚህ በኋላ አደይም በዚህ ልክ ልትናገረት አይገባም ብሎም በጣም ተናዶ አደይም እንግዲህ በር ስር የምታወራውን ሁሉ እያዳመጠቻቸው ነበረ። እሱም በጣም በስሜት ተነሳስቶ ፍቅርን ዛሬ ዴቭ በጥፊ መቷታል። በአደይ ጉዳይ መጥፎ ነገርና ያላልሆነችውን ስታወራ ማለት ነው። ይህ ጸባይሽ ደግሞ በጣም የሚያናድ ነው ብሎ በእሷ ላይ ያለውን ጥላቻም ገልጾላታል ማለት ነው። ሌላ ጉዳይ የኤላና የለምለም ጉዳይ በጣም ስትንከባከበውና ለሰዎች ያላትን ሀዘኔታ ባየ ሰዓት እኔ እኮ ምንኛ ታድዬ እንዳንቺ አይነት ሚስት ስለሰጠኝ ጌታ አመሰግነዋለሁ ብሏል። በጣም ደስተኛ ሆኗል። ለሰው ልጅ ያላትን ክብር እንዲሁም ሩህሩህ ልቧ በጣም የሚገርም ነውና ለደመቀ ያደረገችለት እንክብካቤ ወንድሜ እኮ ነው ስትልም የመቼው ቢልም ኤላ ምንም ቢሆን ረሳኸው እንዴ ወደ ፍርድ ቤት ሲሄድ እንኳን አብሮ ሄደው አንተ በታመምክ ሰዓት ስትልም ስለ እሱ ያላትን ክብርና ምስጋናም ገልጻለት ነበረ። ታዲያ አሁን ደመቀ ወደዛ ቤት የዘወትር ልማዱ ሊያደርግ ተመልሶም እንግዲህ ጭንቅላቱን ሸብ አድርጎ አሁንም ታምሜያለሁ በሚል መልኩ ሲሄድ ኤላ ግን ምን ልታረግ ዛሬ መጣ ሲል ጥያቄ አንስቶበታል። ሰው እንዴት መጣችሁ ይባላል ወይ ስትልም ሊሊ አዎ እንዴት ሊመጣ ቻለ ሲልም ጥያቄውን አንስቶ ኮስተር ብሏል። የዛ ከዛ ቤት መመላለስ የደመቀ ለኤላ ምንም comfort ም ሆነ ምቾት አልሰጠውም። የሚወዳትና የሚያፈቅራት ሊሊዬን ያየበት ነው የመሰለው። በእርግጥ እሱም ቢሆን እያሰባትም ይመስላል አሁን ላይ ምክንያቱም ሁሉን ነገር አሙልቶ የሰጣት እግዚአብሔር በጣም ከመልክ መልክ፣ ከሙያ ሙያ፣ ከሰው አክባሪነት፣ ከጸባይ እያለ ስለ ለምለም በጎ ነገሮቿ ደጋግሞ ለጓደኛው ለኪንጎ ሲናገር ማድመጠን ነበር። አሁን ላይ በቃ የኪንጎ እንግዲህ ደመቀ ኪንጎ ተጠንቀቅ ቢለውም እንኳን የልጅነት ፍቅረኛው ናት ቢለውም አይ ከዚህ በኋላ እሄዳለሁ በሚል ነበር የሄደው። እዛ ቤት ሲሄድ ግን ተናዶ ነበረ። እንግዲህ እንዲመለስ የተናገረው ኤላ ሰው እንደዚህ እኮ አይባልም። ለማንኛውም ኪንጎ እንግዲህ ለደመቀ ማለት ነው በር ሳይንኳኳ ኤላ ሲገባ ይናዳል እንጂ ስለምታውቀው ኑሮ አሁን ስላልተግባባው እንጂ በጣም ደግ ነው። እንግዲህ ከኔ የበለጠ ስትልም ስለሱ መልካምነት ገልጻለት በሩን አንኳኩቶ በድጋሚ ይገባል። እንግዲህ እዛ ቤት ምልልስ እንድታበዛ አልፈልግም በሚል ተኮሳትሮበት ስለሆነ ምግብ እንኳን ልትሰጠው ብትልም እኔማ የእህቴ ቤት ብዬ ልበላ ልጠጣ ብመጣ በማለት እንግዲህ ተቆጥቶት ተጠንቀቅ ምግቡን ብላና ለብቻ በደንብ አወራሃለሁ ብሎታል ኤላ ማለት ታዲያ ተጠንቀቅ ተብሎም ተነግሮት ወጥቶ ይሄዳል። ኤላ ሁሉን ነገር አሁን በኪንጎ ትቀናለሁ በደመቀ ልትቀና ነው ወይ በማለት እሱ እኮ ወንድሜ ነው እንጂ ሌላ ነገር እንዳታስብ ብትለውም እነዚህ ልጆች ጋር እንዳይሽ ድጋሚ አልፈልግም ተጠንቀቂያቸው በማለት ሂዶ ማናገር እንደሚፈልግም እንግዲህ ገልጾላት እሷም ቢሆን ለማንኛውም እኔ በሌላ ጉዳይ እንዳጠረጥረኝ ብለዋለች። እንዴት ጠረጥርሻለሁ የኔ ቆንጆ የኔ ሚስቴ እያለ ዛሬ ስለ ሰርግም ቢሆን አንስተው እንግዲህ ነገሩ ከተሳካላት በኋላ ድል ያለ ሰርግ አስርገን ስትልም እሱ ደግሞ ሰርግ ሲል እየተደናገጠ ይመስል ነበር ኤላ። ታዲያ አልተጋባንም እንዲያሁን ሲል ያለ ሰርግ እንዲሁ በዚሁ ነው የሚቀጥለው እንዳትለኝ ብቻ ስትልም እሱ እየቀለድኩ ነው እንጂ በማለት እንግዲህ ነገሩንም ሲያስተባብል ተመልክተነዋል። አደይና እንግዲህ ዴቭም ማለት ነው ቁጭ ብለው አንድ ክፍልም እንደሚወዳት ሁሉን ነገር ሲገልጽላትና ሲያሽኮረመማት ነበር። እሷም እንዲሁ ስትሽኮረመምለት ተመልክተናት ነበር አደይን። በስተመጨረሻ መሄድ እንዳለበት የወሰነ ቢሆንም በኋላ ግን አደይ እንግዲህ ዴቭን ሂዳ ታወራዋለች። ምንም ነገር ቢሆን ተላምደናል፣ በእኔና ባንተ መካከል ምንም የለም ማለት አይቻልም። ወንድሜ ነክ፣ መካሬ ነክ፣ አጋዤ ነክ፣ ስትሄድ ይከፋኛል ስትልም ይህን ካልሽኝማ አልሄድም በማለት ሀሳቡን ይቀይራል። በፍጹም አትሄድ ማለት ሳይሆን በፍቅር ጉዳይ ሳይሆን በወንድምነት ጉዳይ ይከፋኛል ስትርቅ ለማለት ነው ብትለውም እሱ ግን እጆቿን ይዞ በቃ ይህ ቃል ለኔ ትልቅ ነው በማለት እጇን እንግዲህ እየሳማት ተመልክተናል። እንደማይሄድም እንግዲህ እየነገራትም አድምጠናል ማለት ነው። በስተመጨረሻ ኤላ እንግዲህ ደመቀና ኪንጎ ስለነሱ ጉዳይ እያወሩ ባሉበትና ይደበድበሃል ቢለውም እንኳን እንተያያለን እያለ እየተናገረ ባለበት ነበር። ድንገት ኤላ ከኋላው መጥቶ የተፋጠጡት ከደመቀ ጋር ድራማ ያለቀው እዛ ላይ ነው። አድማጭ ተመልካቾች የእናንተን ሀሳብ አስተያየት በ comment ግለጹልኝ። ለቻናል አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።